السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ደህና ከረማችሁ ወይ? ከኔ ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። የአላህ እዝነት ሰላም ረህመት አይለያችሁ። በጭንቅ ላይ ያሉ ወገኖቻችንም አላህ ፈረጃውን ቅርብ ያደርግላቸው። አላህ የፈረጃቸው በሀገርም በውጭም ያሉትን ፈረጃውን ቅርብ ያደርግላቸው። ሀገራችን ሰላሟን ይመልስልን እያልኩኝ መጥቻለሁ ማለት ነው። ዛሬ በዚህ ሰዓት በዚህ አጋጣሚ ካች ብያለሁኝ ማለት ነው። እና እስኪ አብረን እማላውቀው ሰፈር አብረን ዞር ዞር እንበል ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። አጋጣሚ ታች ላይ ልጆች ይዘሽ ውረጂ ተብዬ ዛሬ ማለት ነው። በስንት ጊዜ በ2 ወር ነው መሰለኝ አየሩን ላይ ወርጃለሁኝ እና አየሩንም ሰፈሩንም ራሱ አዲስ ነው ማለት ነው። አብረን እንየው። በነገራችን ላይ ንፋስ አለ፣ ባህሩ ደስ ይላል። እዚህ ባህር ብገባ እኔ ደስ ይለኝ ነበር ማለት ብገባ ስላችሁ በዋኝ ማለት ነው። ዋነታ ብችል ኖሮ እና በዛች መርከብ ገብቼ ባየው አበት ደስ ሲል ማለት ነው። አካባቢው ላይ ፎቅ ላይ ሆኜ ሳየው እንዴት አባት እንደሚያምር ሲያዩት ማለት ነው። ይሄ ጨሌ ደግሞ ያምራል፣ ነጭ ሳር ማለት ነው። በሀገራችን ይሄ ምን ይባላል? እስኪ ማን ነው የሚያውቀው? ወይኔ እዚህ ላይ ያለኝ ትዝታ ትዝታ አይደለም፣ ስንዴዶ ይባላል በሀገራችን ላይ ማለት ነው። ይሄ ግን ነጭ ነው። ጧት ጧት ነበር እየሄድን ነው የምንቀጨው፣ ሶቢ ተነስተን ማለት ነው። ወፎቹ ጭው ሲል እኮ ነው ይገርመኛል። በዛ እንቅስቃሴ እየሄድን ስንዴዶ እንለቅም ነበር ማለት ነው። አያችሁት እንግዲህ እንደኔ ገጠሬ የሆናችሁ ይሄ ማለት ነው። ህልም ህልም መሰለኝ ራሱ አሁን ሳየው ሀገራችን እንደዚህ ለምለም ነበረች። ያምራል ሳሩ ማለት ነውና ይኸው እያያችሁ ነው ማለት ነው። አካባቢው በራሱ ያምራል። ይሄን ይመስላል ያለሁበት ብንዬ ይሄ ነው። እዚህ ላይ ሁኜ ሳየው ነበረ ሆነው ማለት ነው። እና የስንዴዶ በጣም ያምራል ውስጤ ነው። እሺ ወደዚህ ደግሞ ባህር አለ። ይኸው ተመልከቱትማ። እኔ ደግሞ ዱባይ ሞል መስሎኝ ነበረ እኮ ግን አይደለም፣ አላውቀውም አይደል። እና እቺ ሸፋፋ ሴትዮ ዛሬ እንዳጋጣሚ ልጆች ይዘሽ ውረጂ አለችኝ። ሴቶቹ ልጆች እሷ ይዛ ሄደችና መጥቼ እስከምወስዳቸው እታች ይዘሻቸው ውረጂ ጨምራችኝ። እንደዚህ ስትለኝ መብት ቢኖረኝ እንኳን እምቢ ባልኩ ነበር። ግን ለምን እንዲሁ አላውቅም፣ መውጣት አልወድም። አንደኛ ነገር ወጥቼም ደስተኛ ስለማልሆን ነው መሰለኝ መውጣት አልወድም። ያው መውጣት አልወድም ማለት ነው። እረፍት ቤት ብቻ አይደለም መውጣትም አልወድም። መዳሞስ ቤት ሆኜ ራሱ መውጣት አልወድም። እና ይኸው ሳር እዚህም አለ የሀገራችን ስንዴዶ ማለት ነው። ገጠር ያደጋችሁ ይሄንን ታውቃላችሁ። ገጠር ያላደጋችሁ ደግሞ ስንዴዶ ምንድን ነው እንዳትሉ እሺ። ስንዴዶ ማለት ይሄ ከሚበቅለው ሳር ውስጥ አለ ለብቻው ገታ የሚባል እሱ ነው። እሱን ቀጭተን በሚበቅልበት ጊዜ እንዴት በመስከረም ጊዜ እሱን ለመን ነበር ስፌት የምንሰፋው ማለት ነው። ሴትዮ እየደወለች ነው። ላነሳው ነው አቋርጬ ወይስ? እሺ ወዶችዬ፣ አሁንም በድጋሚ ተመልሼ መጥቻለሁኝ ማለት ነው። ስንዴዶ አካባቢ ነው ያለሁት። በነገራችን ላይ ልጆችን ገና አላገኘኋቸውም ማለት ነው። የት አባታቸው እንደደረሱ አላውቅም። ይሄንን ሳር እያያችሁት ነው። ውስጤ ነው ይሄ ሳር። ይሄንን ሳር ሳየው ማለት ነው ልቤ ድንግጥ ድንግጥ ይልብኛል። እንዴ ልጅነቴን ያሳለፍኩበት ሳር ነው ማለት ነው። ጠዋት ይሄ ሰው ሳይነሳ ነበር ተነስቼ የምሮጠው እዚህ ማለት ነው።
እና እስኪ ወደዛ እንሄድ አብረን ማለት ነው። አንደኛይቱ ደግሞ ፎቶ አንሽኝ ብላኝ ከዛ እሷን ላነሳ ደግሞ ቆምኩኝ እኮ። በአሁን ሰዓት እኮ ፎቶ አያምርም። አንደኛ ይሄ ማስክ ታጅለዋለህ፣ ሰው መሆኑ ራሱ አያስታውቅም። እና ልጆችን የት እንደማገኛቸው ራሱ አላውቅም። ለሰፈሩ አዲስ ነኝ ለቦታው። ይቺ አበባ ደግሞ ደስ ስትለያቸዋት በጣም የምታምር አበባ ናት ማለት ነው። ውስጤን አፈካ ብላ የነገር ይሄ አካባቢ ሁሉ እና እዛ ብንየው ላይ ሁኔ ዝቄ ሳየው ዱባይ ሞል ነው እያልኩኝ ነበረ። ምክንያቱም ስለዚህ ዱባይ ሞል ባህር ደግሞ ከዚህ የተዋበ ነው እና ያምራል ማለት ይቻላል። እዚህ አሻጋሪው ለአብ ውስጥ ነው እንዴ መሰለኝ የሚገባው፣ ግን ኧረ እዚህ አይደለም። ወዴት እንደሄዱ እራሱ አላውቅም። በነገራችን ላይ በዚህም ቤታችን መሄድ ይቻላል፣ ግን አላውቀውም፣ ይጠፋብኛል። በዚህ እንዴ ስለዚህ ፈልጌ ላታጣኋቸው የራሷ ጉዳይ ነው አጣኋቸው ብዬ ተመልሼ እሄዳለሁ። እዛ ውስጥማ አልገባም። ቆይ አገኘኋቸው። በነገራችን ላይ ልጆቹን አገኘኋቸው። ምክንያቱም ወደዛ ውስጥ ለመግባት ያስፈራል። እንትን ያለው ሊሆን ይችላል መግባት የሚችለው። እናቴ ሹርጣ እፈራለሁ። ድሮም እፈራለሁ ሹርጣ። ልጆቼ እዚህ እየተጫወቱ ነው ማለት ነው። እንደምታዩት የልጆች መጫወቻ ጥያራ አለ እዚህ ጋር። እስኪ እኔም በየት ነው በሩ መግቢያው መውጫው ላይ ውስጥ ይሄ ጥያራ ማለት ነው። ይሄ ጥያራ እያያችሁት ነው። ደግሞ ጥያራ ስላችሁ ጥያራ እንዳይመስላችሁ። ወይኔ መሬቱ ራሱ ስፖንጅ ነው ደስ ሲል። አበባው ደግሞ ደስ ይላል ማለት ነው። እያያችሁት ነው። አበባ በጣም ያምራል። አበባው ማለት ውብ ነው። እዚህ ጋር ግን በነፃነት ቢሆን ማለት ነው። በነፃነት ማለት ያኔ አለ አይደል? ያምራል ያምራል። ታዲያ ምን ዋጋ አለው? የሰው ወርቅ አያደምቅ ነው። እዚህ ነው ልጆች ኳስ እየተጫወቱ ነው ያሉት ማለት ነው። ይህንን ትንሽ እንዳይብዬ ነው እንጂ ከዛ ተመልሼ የመጣሁት። የኔ ሴትዮ እኮ እረፍት አትሰጥም። አንድ ቀን እንኳ ወደዚህ ብትልከኝ እዚህ ተዝናንቼ ሁሌ እመጣለሁ። ግን ያው ይደብራል ብቻ ስለሆነ ማለት ነው። እና ይሄን ይመስላል። ወላሂ መሬቱ እንዴት ደስ እንደሚል ስምጥ ስምጥ እያለ ነው ማለት ነው። ደስ ይላል በጣም። አቤት መታደል ነው እኮ እነዚህ አረቦች እንዲያው አዱንያዋን አብረቶላቸዋል። እስኪ እኛም ሀገራችንን ሰላም አድርጎልን በሀገራችን እንደዚህ የምንሆን ያደርገን ማለት ነው ኢንሻአላህ። ይኸው እችኛዋ ጥያራ ደግሞ ቢጫ ናት። የልጆቹ መጫወቻ ይኸው መግቢያ መውጫው ሽርንቁላው እያያችሁት ነው። ጥያራ የምጋርብበት ጊዜ ራሱ በጣም ናፍቆኛል፣ ናፍቃኛለች የኢትዮጵያ አየር። እና ይሄ ተከተልኩት ልጄ ነው ማለት ነው። የሴትዬ ልጅ ማለት ነው። መልቲ ነው ግን አንዳንድ አረቦች አሁን እንትን ናቸው፣ ግን እነዚህ መልቲዎች ናቸው። እና ይሄን ይመስላል እላችኋለሁ።
ዛሬ እንዴት አማረ! እኔ እንጃ ራሱ ውጭ ብርቅ ነው የሆነብኝ። አይገርም ማለት ወጥቼ አላውቅም። አስለኔ ስወጣ መውጣት አልወድም። ሴትዬ ግን ይዛ አትወጣ፣ ዘግታብኝ ነው ቤት የምትሄደው፣ ቁልፍ አደርጋብኝ ማለት ነው። ዛሬ ግን እንዴት አስችሏት እንዲሁ ራሱ ገርሞኛል። ቁልፍ ትታ ቁልፍ ይዘሽ ውጭ ብላ መውጣቷ ገርሞኝ ነው ራሱ አጅቦኝ ማለት ነው። ሴቶቹ ልጆች ወደ የት እንደሆነ ይሄ ደግሞ ተጫውተው ተጫውተው ምግብ ምናምን የሚበሉበት ጣውላ ነው ማለት ነው። ይሄ የተምር ዛፍ ነው። በአበባ ተውቧል። አበባው ራሱ ደስ ሲል ማለት ነው ያምራል። ይኸው አለ በዛፉ ቀጥሎ ከታች አለ። ይሄ ማዶ ደግሞ እንግዲህ ባንዲራዋም ተሰቅላለች እዚህ ጋር ኢማራትዬ ማለት ነው። አትታይም እንዴ? አትታይም መሰለኝ። ቆይ አስለን አይታይም፣ አይታይም። እንዴት ባደረገው ነው የሚገባው? ውሃው ማለት ነው። ምን ውሃው እዛ ሆነው ሲያዩት ሲቀረብ ብዬ ሳየው ደግሞ ቆሸሽ ያለ ድፍርስ ያለ ነው የሚመስለው። አይገርም? እኔ ውሃና ገደል እፈራለሁ። ውሃ መቅረብ አልወድም። ሲንቀሳቀስና በጣም አልወድም። ከማልፈራው ሁሉም የምፈራው ውሃና ገደል ነው። ውሃና ገደል በጣም እፈራለሁ ማለት ነው። እና ይሄንን ይመስላል እላችኋለሁ ውዶቼ፣ ባላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬ እንግዲህ ተማራ ብቅ ብዬ ይሄ ነው ነገሩ ማለት ነው። ኧረ ደግሞ በአንድ ሱርፋ ጥለውኝ የለም በሌላ አቅጣጫ ጥለውኝ የለም ቢሉ በዛው ተመልሼ ታልሄድኩ እኮ እኔ በሌላው አቅጣጫ ቤቴ መድረስ አልችልም። ቆይ ግን ያለሁበት ብንዬ የት ነው? ይሄ ነው ያለሁበት ብንዬ ይሄ ነው። ተጠፋኝ ማለት ስልክ እደውልላችኋለሁ እንዲታሳዩኝ ማለት ነው። እዚህ ላይ ነው ያየሁት። ትልቀኛው በስተግራ በኩል ያለው ይሄ ትልቀኛው ያ አይደለም። ያ ደግሞ በጣም ይሄ በጣም ትልቅ ነው ማለት ነው። ታች ጋር ነው እሱ። ግን ተላይ ሆነው ወደ ታች ሲያዩት አዑዝ ቢላ እንዴት እንደሚያስፈራራ በጣም ነው የሚያስፈራ። መስኮት ለመክፈት ራሱ በጣም እፈራለሁ እኔ። ዘጭ ያልኩ ነው የሚመስለኝ ታች። ዛሬ ሰው የለም ማለት አሁን ሰዓቱም ነው መሰለኝ። እንደገና ያው የስራም ሰዓት ስለሆነ ነው መሰል ስራ ስለሚሄዱ ዛሬ ሰኞ አይደል? አይደል? ሰኞ ባልሳሳት ዛሬ ሰኞ ነው። Okay አዎ እንዴ ሰኞ ነው። እና ይሄን ይመስላል። እና ሴትዮ ያቋረጠችኝ ማለት ነው። ደውላብኝ ነበረ። መሸኝ እነሱ ነገር አያንጣው ነው። ቁልፍ አምጪ አለችኝ ማለት ነው። አሁን ተመልሼ ወደ ቤት እየሄድኩኝ ነው ማለት ነው። ይሄንን ይመስላል ትንሽ ቆይታ ማለት ነው። እና ይሄንን ይመስላል ቤት ይሄ ነው። በዚህ በእንትኑ በዛፉ ትክክል ያለው ማለት ነው። ደግሞ ተመልሼ እንዳይጠፋብኝ እንጂ ኧረ ውሸቴን ነው፣ አይጠፋብኝም። እዚሁ ቅርብ ነው ያለሁትኝ ማለት ነው። ተመልሼ እንግዲህ ተመልሼም ቁልፉን አድርሼ ልመለስ፣ በዛው ልቅር አላውቅም። ከተመለስኩ መልሼ እመጣላችኋለሁ ማለት ነው። በድጋሚ እንገናኛለን እና ይሄንን ይመስላል። ይሄ ባህር ደስ ይላል የምር። በዚች መርከብ ኢንሻአላህ እዚህ ሀገር እንኳ እዚች መርከብ ለመግባት ራሱ እንትን ያስፈልጋል፣ መኖሪያ ፍቃድ ያስፈልገዋል መሰለኝ። እና ኢንሻአላህ ከስደት መልስ ሀገራችንን ሰላም ያደርግልንና ሀገሬ ስገባ ማለት ነው በሀገሬ ወንዝ አያለሁ ብዬ አስባለሁ ኢንሻአላህ። እና ውዶችዬ ብያላችሁበት ሰላማችሁ ዝት ይበልልኝ።
ያላህ እዝነት ራህመቱ አይለያችሁ፣ ተክፉ ነገር ይጠብቃችሁ ረበና። ታስረው ለሚሰቃዩ ወገኖቻችን አላህ ፋቱ። ይቺ ሴትዮ መልሳ እየደወለችብኝ ነው ውዶችዬ፣ ተመልሰን እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።